ባንኮች ታሪክ ከፍተኛ ቁጥር ያለው የአክሲዮን ሽያጭና የባለ አክሲዮን ቁጥር ያስመዘገበ እንዲሁም ከፍተኛ የመነሻ ካፒታል በማሰባሰብ የመጀመሪያ ደረጃን በመያዝ ብቻ ሳይሆን ተሞክሮ ማካፈል የሚችል ሆኖ የተገኘ፣ ከፍ ብሎ አስቦ የታሰበውን ሀሳብ ከፍ ካለ ድርጊት ጋር በማጣመር ለማሳየት የተቋቋመ ባንክ ነው። ይህም በአክሲዮን ሽያጭ ሂደቱ ብቻ ከፋይናንስ ስርዓት ውጭ የሆነ ከፍተኛ ገንዘብ ወደ ፋይናንስ ስርዓቱ እንዲገባ፣ የአክሲዮን ሽያጭ ያካሄዱ 10 ባንኮችም እስኪመሰረት ድረስ መስሪያ ካፒታል እንዲያገኙ እድል የፈጠረ ባንክ ነው። ባንካችን ከፍተኛ ቁጥር ያላቸውን ባለአክሲዮኖች ከመያዙም በተጨማሪ መላው የሀገራችን ሕዝብን በማሳተፍ ከመበተን ይልቅ መሰብሰብን፣ ከመራራቅ ይልቅ መቀራረብን በሚሻው ሕዝባችን ዋና አጋርነትን በባለቤትነት ወደ አንድ ቋት በመሰብሰብ ይህን ግዙፍ ባንክ ለመመስረት ተችሏል። ይህም የአክሲዮን ሽያጩ 50% በአዲስ አበባ፣ 30% በሌሎች ክልሎች፣ 20% በአማራ ክልል መፈጸሙ፣ በሰው ኃይል ቅጥርም መመዘኛውን ያሟሉ ሁሉም የአገሪቱ ዜጎች ተሳታፊ እንዲሆኑ መደረጉ፣ አስፈላጊ ሆኖ ሲገኝም የውጭ ዜጎች እንደሚቀጠሩ፣ የቅርንጫፍ ክፍታችንም ገበያን ቅደም ተከተል ታሳቢ ባደረገ መልኩ በሁሉም የሀገራችን ክፍሎችና ሕብረተሰብ መፈጸሙ የዚህ አስተሳሰብ ጉልህ ማሳያ ከመሆኑም በላይ ለሕዝብ በሕዝብ የተቋቋመ ባንክ መሆኑን ያረጋግጣል። በዛሬው ዕለት ቅድም የመድረክ መሪዎች እንደተናገሩት እስከ ሰኔ 30 100 branch እንከፍታለን ብለን ነበር የተንቀሳቀስነው። ለዛሬ የደረሰልን 70 ብለን ነበር። አሁን በጠዋት ያለን መረጃ 72 branch ኦች እንቅስቃሴ ጀምረው አገልግሎት በመስጠት ላይ ናቸው። በዚሁ መሰረት የካቲት 2 ቀን 2014 ዓ.ም የኢትዮጵያ ብሔራዊ ባንክ በ141,351 ባለአክሲዮኖች በተፈረመ 6.5 ቢሊዮን በተከፈለ 4.8 ቢሊዮን ብር ፍቃድ አግኝተናል። ቀሪው ወደ 44,000 የሚጠጋ ባለአክሲዮኖቻችን ይሄ ወደ ገንዘብ ሲቀየር 1.4 ቢሊዮን ቃል የተገባና 1.1 ቢሊዮን የተከፈለ በሰነዶች ምዝገባ ቀርበው ባለመፈረማቸው፣ ሰነዳቸውን በትክክል ማስረጃቸውን ባለማሟላታቸው፣ በውጭ ምንዛሬ መግዛት ሲገባቸው በብር የገዙ ትውልደ ኢትዮጵያውያን በመኖራቸው ቅድም ካልኩት ፍቃድ ከተገኘው ቁጥር አልተካተተም። ስለዚህ ይሄ የማህበረሰብ ክፍል ወደፊት ሕጉ በሚፈቅደው መሰረት መፈረም ያለበት እየመጣ እንዲፈርም፣ መረጃውን ያላሟላ መረጃውን እንዲያሟላ፣ በብር የገዛ ደግሞ ሕጉ በሚፈቅደው በውጭ ምንዛሬ convert ማድረግ እንዳለበት በሚገለጸው መንገድ የሚፈጸም ስለሆነ ጥሪያችንን ሰምታችሁ በተባለው መሰረት እንድትፈጽሙልንም ለመግለጽ እወዳለሁ። ክቡራትና ክቡራን፣ ውሃ ዋና ሳንችል በባህሩ ውበት ተመስጠን ዘለን ውሃ ውስጥ የገባን አይደለንም። ይልቁንም መንገድ እንደሚያቋርጥ እግረኛ ቆም ብለን ግራና ቀኛችን አይተን ከዘርፉ የተቀላቀልን ነን። ያልዘራነውን ትጉነት አንሰበስብም። ያላሰለጠነውን የሰለጠነ አመራር አናጭድም። ያልወቃነውም የደንበኞች እርጋታ በጎተራ አንከትም። ያልተከልነው ሙያ አቅም ከየትም አምጥተን አናሳድግም። ስለሆነም እንደ ብልህ ዋናተኛ በሰፊው የፋይናንስ ባህር ላይ አሸናፊ ቀዛፊ ለመሆን በባንካችን የተንከባካቢነት እሴቶች I care ጉልበትነት ተጠቅመን እንሰራለን፣ ሰፍተን እንዘረጋለን። ስለሆነም በዛሬው ዕለት 72 ቅርንጫፎች በመላው የሀገራችን ክፍል ለመክፈት ችለናል። እንኳን ደስ አላችሁ። ይህ ስራችንም የባንኩን መከፈት በጉጉት ለሚጠብቁት ባለአክሲዮኖችና ሕዝባችን ከፍተኛ ደስታን የሚፈጥርና ቀጣይ ተሳትፎን የሚያገለብት እንደሆነ እናምናለን። ይህን በቀኝ የመዋል የመጀመራችን አንዱ ምዕራፍ ነው። ቀኝ አውለኝ ስንል የኢንዱስትሪውን ህመም መረዳት፣ የህገ ወጥነትን መስመር ለማስተካከል በመትጋት በፍጹም ቅንነት የዘርፉን ሰላም መጠበቅ፣ ስብራቱን በጋራ መጠገን መቻል ነው። ስለሆነም በአገልጋይነት፣ በባለቤትነት፣ በታታሪነትና በቁርጠኝነት በጎ መንፈስ ውስጥ ሆነን የባንካችን ደንበኞች በአገልግሎት ለማርካት፣ ባለድርሻ አካላትን ለማስደሰት የምንችለውን ሁሉ የምናደርግ መሆኑን ለመግለጽ እወዳለሁ። አማራ ባንክ የግለሰቦችን ይሁንታ አቅም ያገኘና በዚህ ይሁንታ የተመሰረተ ባንክ ነው። ግለሰቦች በቀኝ ሲውሉ ማህበረሰብ ተረጋግቶ እንደሚኖር እናውቃለን። ማህበረሰብ በቀኝ ሲውል ሁሉም አገር ሰላም እንደምታገኝ እናውቃለን። ሀገር ሰላም ስትሆን የፋይናንስ ኢንዱስትሪው ሳምባ ጤናማ እስትንፋስ እንደሚያገኝም አንጠራጠርም። ስለሆነም የኢትዮጵያውያን ባንክ የሆነው አማራ ባንክ የዘርፉ ቀኝ እጅ ሆኖ ለመገኘት እንደ ዛሬው ሁሉ በቀኝ ለመዋል ይሰራል። ከባንክ ባሻገር ሆኖ ይደምቃል። በድጋሚ በእሴቶቻችን እየኖርን ልናገለግላችሁ መጥተናል። ይህ ሁሉ ራዕይና ትልም እውን የሚሆነው በዋነኛነት በባንኩ ማኔጅመንትና ሰራተኞች በመሆኑ የባንካችን አመራርና ሰራተኞች በሙሉ ይህንን እንደምትወጡ ተስፋ እያደረግኩ በሁሉም አካላት ስም በስነ ምግባር፣ በብቃትና በብርታት ድርሻችሁን እንድትወጡ አደራ እላለሁ። የዳይሬክተሮች ቦርድም የሚጠበቅበትን ሁሉ እንደሚወጣ በዚሁ አጋጣሚ እገልጻለሁ። ለማጠቃለል ዛሬ ላይ ባንካችን በዚህ መልኩ እውን እንዲሆን በአንድ በኩል እውቀታችሁን፣ ገንዘባችሁንና ጊዜያችሁን፣ በሌላ በኩል የተጠነሰሰውን ሀሳብ ተቀብላችሁና አምናችሁ ገንዘባችሁን በመስጠት አክሲዮን የገዛችሁ፣ ታሪካዊ አሻራ ላስቀመጣችሁ ባለ አክሲዮኖችና እንዲሁም የኢትዮጵያ ብሔራዊ ባንክ፣ የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ፣ ለአማራ ልማት ማህበር፣ ለአልፋ ማርኬቲንግ ፕሮሞሽንና ሌሎች መንግስታዊና መንግስታዊ ያልሆናችሁ ተቋማት ባንካችን እንዲመሰረት ላደረጋችሁት ያለሰለሰ ድጋፍና እገዛ ከልብ አመሰግናለሁ። በመጨረሻም የክብር እንግዳውን ከመጋበዜ በፊት ምናልባት በባንካችን ሂደት ላይ አስተዋጽኦም የነበራቸው፣ የክልሉም እንዲሁ ድጋፍ ሲያደርግልን የነበሩ አጠር አጠር ያለ ንግግር መድረክ መሪዎችን ካላሻገርኩ በቅደም ተከተል አቶ አገኘሁ ተሻገርና ዶክተር ይልቃል አጠር አጠር ያለ ለሰራተኞች መልእክት እንዲሰጡልን ጋብዝና ከዛ የክብር እንግዳው ከተናገሩ በኋላ መጋበዝ አይቻልም የሚል ነገር ስለተነገረኝ ስለሆነ ቅድሚያ ትንሽ እንድታደርጉልኝ ወደ መድረክ እጋብዛለሁ። አመሰግናለሁ።
እንደምን አረፈዳችሁ። ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ይናገር ደሴ ብሔራዊ ባንክ ገዢ፣ የተከበራችሁ የመንግስት ከፍተኛ ኃላፊዎች፣ የተከበራችሁ የአማራ ባንክ ስራ አመራር ቦርድ አባላትና አመራሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በጉጉት ሲጠበቅ የነበረው የአማራ ባንክ ምንም እንኳ ረጅም ጊዜ የወሰደ ቢሆንም በዛሬው ቀን አገልግሎት መጀመር በመቻሉ ሁላችሁንም እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ሀገራችን ኢትዮጵያ ኋላ ቀር ናት። ድህነት የተንሰራፋባት ናት። መንግስት መልካም ፖሊሲ ቀርጾ ድህነትን ለማስወገድ ከፍተኛ ርብርብ እያደረገ ይገኛል። ህዝባችን ቁጥር እጅግ በጣም እያደገ ይገኛል። ይሄም ጸጋ ነው፣ ሀብት ነው በአግባቡ ከተጠቀምንበት። ግብርናችን፣ ኢንዱስትሪያችን፣ ቱሪዝም፣ ማዕድን ሊስፋፋና ህዝባችን ከድህነት ሊወጣ የሚችለው በርካታ ነገሮችን አቀናጅተን ስንሰራ መሆኑ እሙን ነው። ከነዚህ በርካታ ጉዳዮች ዋናው ችግር ተብሎ የሚጠቀሰው የካፒታል የፋይናንስ ችግር ነው። ይህን ችግር ለመቅረፍ አማራ ባንክ በርካታ ሀሳቦችን አዋህዶ ዓለም አቀፍና አገር አቀፍ ተሞክሮችን አቀናጅቶ ትልቅ ነገር አልሞ በታሪካችን በተለይ በሀገራችን የባንክ ኢንዱስትሪ የመጀመሪያ የሆነው በካፒታል መጠኑ እና በባለድርሻ ብዛትም ከፍተኛ የሆነውን ባንክ አደራጅቶ አሰባስቦ ለዚህ በማብቃቱ እኔም የተሰማኝ ደስታ ከፍተኛ ነውና ይሄን ላደረጋችሁ፣ ለሰራችሁ፣ ለወጣችሁ፣ ለወረዳችሁ ይሄ ለእኔ ብቻ ሳይሆን ይሄ ባንክ ተከፍቶ የሀገራችንን ልማት ሊያፋጥን የሚችል ተቋም ይሆናል ብላችሁ አስባችሁ share ለገዛችሁ ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ።
ቁጠባን ካላስፋፋን ኢንቨስትመንት አይመጣም። ኢንቨስትመንት ካላመጣን ልማት አይመጣም፣ ስራ አጥነት አይቀንስም። በመሆኑም ይሄ ባንክ ቁጠባን በማበረታታት ልማትን የሚደግፍ፣ የዜጎችን ሕይወት የሚያሻሽል እና ተስፋን የሚያሰንቅ ይሆናል ብዬ አምናለሁ። ባንኩ የአማራን ስም ቢይዝም ተወዳዳሪ፣ ተፎካካሪ፣ አብሮ አዳጊ፣ ሁሉን አካታች ሆኖ ይሰራል። ስለሆነም በስሙ ብቻ ሳይሆን በስራው፣ በውጤቱ፣ በአገልግሎት አሰጣጡ መለካት ይኖርበታል ብዬ አስባለሁ። ባንኩ ከጅምሩ ለማስተዋወቅ፣ ለመደገፍ ያለው ራዕይ፣ ያለው ተነሳሽነት እጅግ የሚያበረታታ ነው። ይህን መደገፍ፣ ማጠናከር፣ ሁሉም እየተቀናጀ እየተወዳደረ ሀገራችን ለማልማት የዜጎቻችን ሕይወት ለመቀየር የራሱን አስተዋጽኦ ያበረክታል የሚል እምነት አለኝ። ይሄ ከሆነ ይሄ ባንክ ልክ እንደ ጅምሩ ውጤታማ፣ ስኬታማነቱ የሚገለጸው የሀገራችን የኢኮኖሚ ልማት በመደገፍ፣ የዜጎችን ሕይወት በመቀየር፣ በአገልግሎት አሰጣጡ ተመራጭ፣ አካታች ሆኖ ሲገኝ ነው። ይህንም ያደርጋል ብዬ አስባለሁ። ይሄን ካደረገ ደግሞ አሁን ያለብንን የፋይናንስ ችግር በመፍታት በገጠሩ አካባቢ ምርታማነት እንዲያደርግ ትራክተርን፣ የውሃ ሞተር መሳቢያ፣ ኮምባይነርን፣ ኢንዱስትሪን በማስፋፋት፣ ማዕድንን በማስፋፋት፣ ቱሪዝምን በማልማት የራሱን ወሳኝ አስተዋጽኦ በማድረግ አሻራውን በሀገራችን ልማት ላይ ያሳርፋል ብዬ አስባለሁ። ይሄ እንዲሆንላቸው እመኛለሁ። ስለዚህ አማራ ባንክ ልክ እንደ ጅምሩ ስኬታማ፣ ውጤታማ እንዲሆን ስሙ ብቻ ሳይሆን የቦርድ አመራሩ፣ ስራ አመራሩ፣ ሰራተኛው ብልጫ ወስዶ በስነ ምግባር የታነጸ፣ ሁሉን ተገልጋይ እኩል የሚያይ፣ የሚያስተናግድ እና በታማኝነት የሚሰራ፣ ሕግ አክብሮ የሚሰራ ከሆነ ብቃቱ፣ ጥራቱ በዚያ ላይ ይመሰረታል። ስለዚህ የባንኩ ሰራተኞች ታላቅ ኃላፊነት አለባቸው። ይህንም በአግባቡ ይወጡታል ብዬ አስባለሁ። ስለሆነም ዛሬ የደስታ ቀን ነው። እንኳን ደስ አላችሁ። ባንኩ ለመጪው ጊዜ ስኬታማ፣ ውጤታማ እንዲሆን እመኛለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው።
የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር ዶክተር ይልቃል ከፋለ ላደረጉልን ንግግር ከልብ እናመሰግናለን። በቅደም ተከተሉ መሰረት ቀደም ሲልም እንደተገለጸው የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር ቀጣዩን ንግግር እንዲያደርጉልን በታላቅ አክብሮት ወደ መድረክ እንጠራለን።
Honorable ladies and gentlemen, His Excellency Ato Agenyehu Teshager, Speaker of the House of Federation.
እንደምን አደራችሁ። የተከበሩ ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ ዶክተር ይናገር ደሴ የኢትዮጵያ ብሔራዊ ባንክ ገዢ፣ ክቡራን ሚኒስትሮች፣ የተከበራችሁ የአማራ ብሔራዊ ክልላዊ መንግስት ስራ አስፈጻሚ ኮሚቴ አባላት፣ የተከበራችሁ የአማራ ባንክ የቦርድ አባላት፣ የተከበራችሁ የአማራ ባንክ ማኔጅመንት አባላት፣ በጣም የምናከብራችሁና የምንወዳችሁ የአማራ ባንክ የአክሲዮን አባላት፣ ጥሪ የተደረገላችሁ እንግዶች፣ አምና ያው እንደምታስታውሱት ይሄ ባንክ ስራ ሲጀምር በድል ቀናችን ላይ ሆነን ነበር ስራ ያስጀመርነው። የኢትዮጵያ ሕዝቦች የጣሊያን ቅኝ ገዥን አሳፍረው በመለሱበት እለት ስለነበረ የአማራ ባንክ ውጥኑን የጀመረው፣ በዛ ታሪካዊ ቀን ውጥኑን ጀምሮ ዛሬ ላይ ለዚህ ደርሶ በማየቴ፣ ጀምሮ መጨረስ በጣም አስቸጋሪ ነገር ስለሆነ እንኳን ጀምራችሁ ለመጨረስና ለዋናው ስራ በዛሬው ቀን እንኳን አደረሳችሁ ለማለት እፈልጋለሁ። ከሁሉም በላይ የአማራ ባንክ የዳይሬክተሮች ቦርድ አባላት፣ በወቅቱ የክልሉ ርዕሰ መስተዳድር ስለነበርኩ ያጋጥማችሁ የነበረውን ፈተና ስለማቅ ያጋጥሟችሁን ሁሉንም ፈተናዎች አልፋችሁ ለዚህ በመብቃታችሁ የአክሲዮኑ አባላት ባንኩን አምናችሁ በዛ ወቅት፣ በዛ አስቸጋሪ ወቅት ለዚህ ደረጃ በማድረሳችሁ በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ። ምክንያቱም ጉዳይ አልፎ በደስታ ጊዜ ስትገናኝ ያሳለፍከውን ችግር ብዙ ጊዜ ስለምንረሳው ማለት ነው። በዚህ አጋጣሚ ይሄ ባንክ ትልቅ ባንክ ነው። ይሄ ባንክ በኢትዮጵያ የባንኮች ታሪክ ውስጥ የራሱ የሆነ ትልቅ አሻራና አስተዋጽኦ ያለው ባንክ ነው። ስለሆነም ይህ ባንክ እውን እንዲሆን ብሔራዊ ባንካችን ያደረገው ድጋፍ፣ ባንኩ ስነ ምግባሩን በጠበቀ ሁኔታ በኢትዮጵያ ባንኮች ኢንዱስትሪ የራሱን አስተዋጽኦ እንዲያሳርፍ ያደረገው ድጋፍ እጅግ በጣም ከፍተኛ ስለነበር ለብሔራዊ ባንካችን ገዢ ለክቡር ዶክተር ይናገር ደሴና ለቲማቸው በዚህ አጋጣሚ ምስጋና ማቅረብ ንፉግነት ስለሆነ እጅግ ምስጋና እንድታቀርቡልኝ ጠይቃለሁ። የዚህ ሀገር ኢኮኖሚ እንደምታውቁት በዓለም ኢኮኖሚ እንቅስቃሴ ውስጥ በሚደርሰው ጫናና ተስፋ የሚያልፍ ከመሆኑ ጋር ተያይዞ የዓለም የኢኮኖሚ ሁኔታ የዚህን ሀገር ኢኮኖሚ ይነካዋል። ስለሆነም ዛሬ በዓለማችን ያለው አጠቃላይ የኢኮኖሚ ሁኔታ፣ አጠቃላይ የኑሮ ውድነት፣ የዋጋ ግሽበት፣ የ capital market መዋዠቅ፣ የውጭ ምንዛሬ ችግር የመሳሰሉት ችግሮች አማራ ባንክንም ይፈትኑታል ተብሎ ነው የሚታሰበው። ስለሆነም በቀጣዮቹ ጊዜያት በዓለም ኢኮኖሚ ውስጥ የሚያጋጥሙ ፈተናዎችን ለማለፍ በሚደረግ ጥረት ውስጥ በፍጹም ስነ ምግባር በተሞላበት ሁኔታ ባንኩ ተወዳዳሪ ሆኖ እንዲወጣ የባንኩ ስራ አስፈጻሚዎች፣ የባንኩ አመራሮችና የባንኩ ባለሙያዎች ከፍተኛ ተስፋ ተጥሎባቸዋል። ይሄ ባንክ ስያሜው አማራ ባንክ ይባል እንጂ የኢትዮጵያ ሕዝቦች ባንክ ነው። ስለሆነም ለመላው ኢትዮጵያውያን አገልግሎት የሚሰጥ ባንክ በመሆኑ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ይህን ባንክ ለመጠቀም በማንኛውም ሁኔታ በሩ ክፍት መሆኑን አውቀው የአማራ ባንክ ደንበኞቹ ነው። አማራ ባንክን ጋራ በመሆን ማናቸውንም ስራቸውንም ለማቀላጠፍ የሚችሉበትና አማራ ባንክም በሁሉም የሀገራችን ጫፎች በመሄድ ቅርንጫፎችን በመክፈት አገልግሎት ሊሰጥ እንደሚችል ተስፋ አደርጋለሁ። ስለዚህ የባንክ ሴክተር በአጠቃላይ ዘር የለውም። ዋናው ስራው ኢኮኖሚ ማሳለጥ ስለሆነም በመላው ሀገራችን በሚደረግ አጠቃላይ ኢኮኖሚ እንቅስቃሴ ውስጥ ይሄ ባንክ የመላው የኢትዮጵያ ሕዝቦች ሀብት መሆኑ ታውቆ የኢትዮጵያ ሕዝቦች ለባንኩ አስፈላጊውን ድጋፍ እንዲያደርጉ እኛም የመንግስት ከፍተኛ ኃላፊዎች እና የመንግስት አመራሮች፣ የሁሉም ክልል ከፍተኛ አመራሮች ይሄ ባንክ የተሻለ ውጤት እንዲያስመዘግብ አስፈላጊውን ድጋፍ ልናደርግ የምንችል መሆኑን በዚህ አጋጣሚ እያረጋገጥኩ ባንኩ የተሳካ ስራ ሰርቶ ደግሞ በሚቀጥለው ዓመት አንደኛ ዓመቱን እንደምናከብር ተስፋ አደርጋለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን።
የኢፌድሪ የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገርን ከልብ እናመሰግናለን። በመቀጠል የዕለቱ የክብር እንግዳ የኢትዮጵያ ብሔራዊ ባንክ ገዢ የተከበሩ ዶክተር ይናገር ደሴ የእንኳን ደስ አላችሁና የአማራ ባንክ በይፋ መጀመሩን እንዲያበስሩልን በክብር ወደ መድረክ ሸኙልን።
እንደምን አላችሁ? ንግግሬን ይሰማል? ንግግሬን ከመጀመሪያ በፊት እንኳን ደስ ያላችሁ ልበል ብዬ ነው። እንኳን ደስ ያላችሁ። በድጋሚ እንኳን ደስ ያላችሁ። ገንዘብ ይቆጠባል እንጂ ጭብጨባ አይቆጠብም።
ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ይልቃል ከፍያለ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ እዚህ የተገኛችሁ በሙሉ፣ ዛሬ ደስታ ቀን ስለሆነ ብዙ ንግግር የሚያስፈልግ አይመስለኝም። ዝም ብዬ አንዳንድ ነገር ብቻ መናገር ነው የምፈልገው። ብዙ በየመድረኩ ስለምንናገር ስለ ባንክ የመሳሰለ ነገር፣ በመጀመሪያ ይሄ ባንክ ከባንኮች ሁሉ ለየት ያሉ ነገሮች አሉት። እሱም ባነሳ ጥሩ ይሆናል። አንደኛው በገጠርና በከተማ በስፋት የተሸጠ በባለ አክሲዮን ብዛት ትልቅ ባንክ ይሄ ባንክ ነው እና ለዚህ ባንክ ከፍተኛ አስተዋጽኦ ያደረጉ የባንኩ መስራቾች፣ አደራጆች እዚህ ስላሉ እነሱን አለፍ አለፍ እያሉ ባመሰግን ጥሩ ይመስለኛል። ከዚህ አኳያ አቶ መላኩ ፈንታ፣ እንደምታውቁት ይሄ ባንክ ሀሳቡን ያመነጫችሁ በርካታ ሰዎች ትኖራላችሁ። ምስጋናም ለሁላችሁ ይገባል። በተለየ መልኩ ግን ባንክ ሀሳብን እዚህ ደረጃ ለማድረስ በጣም ብዙ ባለአክሲዮን ስለሆነ የኛ የብሔራዊ ባንክ መመሪያ ደግሞ እንዲቀለል ያለ መመሪያ አይምሰላችሁ። በጣም ጥብቅ ነው። By the book ነው። ብዙ መስፈርቶች መሟላት አለባቸው አንድ ደረጃ ላይ ለመድረስ። ከብዙ መስፈርቶች አንዱም ቢጎል አይሆንም። ስለዚህ ያን ሁሉ ውጣ ውረድ አልፈው ዛሬ ባንኩ 172 ቅርንጫፎች እንዲከፈት የመሩትን አቶ መላኩ ፈንታን ሁላችሁ ምስጋና ያስፈልጋችኋል። እሳቸውን በተለየ ሁኔታ ብታመሰግኑልኝ ደስ ይለኛል። እሳቸው ያው እንደምታውቁት በተለያየ የህይወት ምዕራፍ አልፈዋል። ከብዙ ጊዜ እስራት በኋላ ተቋም መርተው እዚህ ደርሰው ለሀገርና ለሕዝብ የሚጠቅም ስራና አስተዋጽኦ ስላደረጉ እሳቸውና እሳቸው የሚመሩት የቦርድ አባላት አሁንም ምስጋና ያስፈልጋቸዋል። የባንኩ ጥንስስ ሲጀመር ብዙ ሰዎች ተሳትፋችኋል፣ በሀገር ውስጥም በውጭም፣ በተለይ ዲያስፖራ ሰዎች እኛም ቢሮ አካባቢ እኛም ባንክ የመጡ ሰዎች ነበሩ። እንዲህ አይነት ሀሳብ አለን ብለው እንደ ሀሳብ አንስተውት እዚህ ይደርሳል አልተባለም። በወቅቱ ግን የነበራቸው energy ፍላጎት በጣም የሚገርም ነበር በወቅቱ። በዚህ ሂደት ውስጥ የሀገር ውስጥ ሰዎች ብቻ ሳይሆን ኢትዮጵያውያን ዳያስፖራም ጭምር በብዛት የተሳተፈበት ባንክ ስለሆነ በዚህ ረገድ ሲታይ የዳያስፖራ ኢትዮጵያውያንና ትውልደ ኢትዮጵያውያን የሆኑ ዜጎቻችን ለዚህ የባንክ አስተዋጽኦ ከፍተኛ አስተዋጽኦ አድርገዋልና ለእነሱም ምስጋና ብቸሯቸው ጥሩ ይመስለኛል። የማኔጅመንት አባላት የአቶ ሄኖክ ከበደና ሌሎቹ የማኔጅመንት አባላት እዚህ ባንክ በአንድ ጊዜ 72 ቅርንጫፍ በአንድ ቀን መክፈት በጣም ከባድ ነው። ብዙ ዝግጅት፣ ብዙ ስራ የሚጠይቅ ነው። በዚህ ሂደት በዛሬው ዕለት ይህን ያህል branch ለመክፈት መቼም ቀንም ብቻ ተሰርቷል ብዬ አልገምትም፣ ሌሊትም ጭምር ሰርተዋል ብዬ ስለምገምት ለዚህ ድካማቸውና ልፋታቸውና በዚህ መልኩም ከቀጠሉ ይሄ ባንክ ትልቅ ደረጃ የሚደርስበት እድልና ተስፋው ትልቅ ነውና ለእነሱም ምስጋና ብቸሯቸው ጥሩ ይሆናል። ይሄ ባንክ እንዲመሰረት ቀደም ተብሎ በክቡር አፈጉባኤ ፌዴሬሽን አፈጉባኤ በኩል ሲገለጽ እንደነበረው እና እንደዚሁም በክቡር ፕሬዝዳንቱ ዶክተር ይልቃል በኩል ብዙ ሰው ተሳትፏል። በዚህ ባንክ እንቅስቃሴ ላይ ዋና ዓላማው በኢትዮጵያ ውስጥ የባንክ ኢንዱስትሪ የአማራ ባንክ ብቻ ሳይሆን ሌሎችም ተቋቁመው ወደ ስራ እንዲገቡ ማድረግ፣ የአማራ ባንክ ብቻ ሳይሆን ከአሁን በፊትም ሌሎች አዳዲስ ባንኮች ወደ ስራ ገብተዋል። ወደፊትም ወደ ስራ የሚገቡ ይኖራሉ። የተሳካልን እንደሆነ ደግሞ የእኛ ሀገር ባንኮች ብቻ ሳይሆን የውጭ ባንኮችም ደግሞ ሊገቡ ይችላሉ። ስለዚህ የባንክ ስራ የገና እዚህ ሀገር ውስጥ ብዙ የሚቀረው፣ ብዙ ገበያ ያለው፣ ብዙ አቅም ያለው ሀገር ስለሆነ ይህንኑ አቅም በመጠቀም ረገድ የአማራ ባንክ ትልቅ ድርሻና አስተዋጽኦ ይኖረዋል ብዬ ገምታለሁ። ይሄ ባንክ ሲመሰረት በተከፈለው ካፒታል ትልቅ ባንክ ሆኖ ነው የተቋቋመው። ካየኋቸው በባለ አክሲዮን ብዛትም ቀደም ብዬ እንዳልኩት በጣም ብዙ ነው። ሁሉንም ባለ አክሲዮን እንሰብስብ ካላችሁ በአዳራሽ መሰብሰብ የምችል አይመስለኝም በስቴዲየም ካልሆነ። ይሄ የሚያሳየን የባንኩ ወደ ገጠሩ ማህበረሰብ ሄዶ share የሸጠ በከፍተኛ መጠን ይሄ ባንክ ነው። ሌሎችም ባንኮች፣ የሚቋቋሙ ባንኮች አርሶ አደሩ፣ አርብቶ አደሩ የባንክ አገልግሎት፣ የፋይናንስ አገልግሎት ተደራሽነትን ተጠቃሚ እንዲሆን ማድረግ ብቻ ሳይሆን የፋይናንስ ተቋማት ባለድርሻ ባለቤትም እንዲሆን ጭምር ማድረግ ይኖርብናል። በዚህ ረገድ በማናቸውም በምንሰራቸው ስራዎች ውስጥ አርሶ አደሩ የባለ አክሲዮን ባለቤት እንዲሆን የአማራ ባንክ እንዳደረገው ሁሉ ሌሎችም ባንኮች ይህንን አርአያ መከተል አለባቸው። ስለዚህ እኔ ሌላ ቁጥር ይደመር ይቀነስ ካልሆነ እስከ 185 ሺህ ባለአክሲዮን ያለው ባንክ ትልቅ ባለአክሲዮን ነው ይሄ ባንክ ነው። ባለአክሲዮኖች ደግሞ አንድ ጥሩ ነገራቸው በመላ ሀገሪቱ ያሉ ናቸው። በብዛት አዲስ አበባ ነው የተሸጠው። ከዛ ውጭ በመላ ሀገሪቱ በሁሉም ክልሎች የተሸጠ አክሲዮን ነው። ስለዚህ ይሄ ባንክ የመላ ኢትዮጵያውያን ባንክ ነው። ከዚህ አንጻር ይሄ ባንክ በቀጣይ በሚሰራቸው ስራዎች በመላ ሀገሪቱ ሙሉ አገልግሎት መስጠት እንዲችል፣ የባንክ ስራ እንደምታውቁት የቢዝነስ ስራ ነው። ሌላ ምንም ዓላማ የለውም። ሀብት ማሰባሰብ፣ ይህን ሀብት አሰባስቦ ለልማት እንዲውል ማድረግ ያስፈልጋል። ከዚህ አኳያ ይህንን በመላ ሀገሪቱ የሚሰጠውን አገልግሎት ውጤታማ ለማድረግ አሁን ያለው ውድድር ቀላል አይደለም። ዘግይቶ የገባ ባንክ ነው ልንል ብንችልም በተወሰነ መልኩ ዘግይቶ የገባ ሁሉ ቀድሞ ለመገኘት ብዙ ጊዜ ይወስድበታል ማለትም አይደለም። በቴክኖሎጂ ተወዳዳሪ ከሆናችሁ፣ በአገልግሎት አሰጣጥ ተወዳዳሪ ከሆናችሁ ዘግየት ብላችሁ የጀመራችሁም ቢሆን ቀድማችሁ የመገኘት እድላችሁ ሰፊ ነው። ስለዚህ በዚህ ረገድ የሀገሪቱ የባንክ ፖሊሲ የውጭ ባንኮች ኢትዮጵያ ውስጥ የሚገቡ ከሆነ የምንወዳደረው ከሀገር ውስጥ ባንኮች ብቻ አይደለም፣ ከውጭ ባንኮችም ጭምር ነው። ስለዚህ ትልቅ ውድድር ይጠብቀናል። ለዚህ ደግሞ ራሳችን ማዘጋጀት፣ እንደ አዲስ ባንክ ራሳችንን በቴክኖሎጂ ተወዳዳሪ ማድረግ፣ አገልግሎት አሰጣጣችን በማንኛውም መመዘኛና መስፈርት ብቁ እንዲሆን፣ ፍትሐዊ እንዲሆን፣ ከምንም ነገር የጸዳ እንዲሆን ማድረግ ብልጫና ከፍታ ይሰጠናል። ይህን ማድረግ ከቻልን ይሄ ባንክ አሁን ባለው አያያዙ በአጭር ዓመታት ውስጥ ከፍተኛ ደረጃ ሊደርስ እንደሚችል እገምታለሁ። በተለይ ደግሞ ቀደም ተብሎ እንደተገለጸው በክቡራን እንግዶች ቁጠባ በስፋት በሀገሪቱ እንደዚሁም ደግሞ በተለያዩ ክልሎች ቁጠባ እንዲበረታታ ማድረግ፣ የተለያዩ የቁጠባ ስልቶች፣ ፈጠራ ያዘል የሆኑ የቁጠባ ስልቶችን ተግባራዊ በማድረግ የባንኩን አቅም በቁጠባ ነው ልናጠናክረው የምንችለው፣ ሌላ መንገድ የለውም። ስለዚህ በዚህ ረገድ የሚቆጠበው ቁጠባ ተመልሶ በብድር መልክ ሆኖ ለልማት ነው የሚውለው። የግብርና ልማትን ያፋጥናል፣ የማኑፋክቸሪንግ ስራን ያፋጥናል፣ እንደዚሁም የአገልግሎት ዘርፉን ያፋጥናል። ዞሮ ዞሮ የባንኮች ስራ ልማትን መደገፍ ነው። የህብረተሰቡን ከፋይናንስ ጋር ያለውን ቁርኝት በማጠናከር በህይወታቸው ላይ ፋይናንስ በማግኘታቸው፣ ገንዘብ በማግኘታቸው ኑሯቸው፣ ህይወታቸው እንዲለወጥ የማድረግ ዓላማ ነው። ሌላ ዓላማ የለውም። ሌሎቹ ባለአክሲዮኖቹ በአመቱ መጨረሻ የሚያገኟቸው ትርፍ እንደዚህ የመሳሰለ ሊኖር ይችላል። ከአጠቃላይ ዓላማው አኳያ ሲታይ ግን በጣም አነስተኛ ሊባል የሚችል ነው ይሄ። ከዚህ አንጻር መላ ህዝቡን፣ መላ ኢትዮጵያውያንን የሚያገለግል ባንክ እንዲሆን እዚህ ያላችሁ ባለአክሲዮኖች፣ የቦርድ አባላት ይህንኑ ዓላማ ግብ ለማድረስ ሌሎች አካላት ድጋፍ እንደሚያደርጉ ገምታለሁ። በእኛ በኢትዮጵያ ብሔራዊ ባንክ በኩልም እንደዚሁ ድጋፋችን አጠናክረን እንቀጥላለን። እንደ ማንኛውም ባንክ ለዚህ ባንክ የሚሰጠው ድጋፍም በተቻለ መጠን የባንኩ ባለአክሲዮኖች በዚህ ባንክ ላይ ያላቸው አስተዋጽኦ እየጎላ እንዲሄድ የበኩላችን ድርሻ እንጫወታለን። የፋይናንስ ተደራሽነት ላይ ትኩረት አድርጉ። ቴክኖሎጂ ላይ ትኩረት አድርጉ። ወደ 65 60 ሚሊዮን የሚጠጋ የኢትዮጵያ ሕዝብ ሞባይል ተጠቃሚ ነው። ከሞባይል ጋር የተያያዘ የአገልግሎት አሰጣጥ በደንብ በተፋጠነ ሁኔታ ተግባራዊ ማድረግ፣ በየቤቱ፣ በየገጠሩ፣ በየከተማው የሞባይል አገልግሎት ስራ እንዲጀመር ተደርጓል። የውጭ የሞባይል አገልግሎት የሚሰጡ ተቋማትም በቅርብ ጊዜ ፈቃድ ሊያገኙ ይችላሉ። እስካሁን ድረስ ባለው ቴሌብር ነው። ቴሌብር በቅርቡ በብሔራዊ ባንክ በተፈቀደለት የ transaction ክፍያዎችን ማሳለጥ ብቻ ሳይሆን micro credit፣ micro saving እና micro insurance እዛው እንዲሰራ ተፈቅዶለታል በ mobile money። ስለዚህ ከእንደነዚህ አይነት ቴክኖሎጂዎች ጋር ባንኩ የቅርብ ግንኙነት በመፍጠር እና ከሌሎችም ጋር በቴክኖሎጂ የተደገፈ፣ የተለመደው የባንክ የቅርንጫፍ መክፈቱ እንዳለ ሆኖ ዘመኑ የቴክኖሎጂ ስለሆነ በቴክኖሎጂ ላይ ይበልጥ invest ማድረግ፣ እዛ ላይ መረባረብ ባንኩን ወደ ከፍታ ይወስደዋል ብዬ አስባለሁ። ስለዚህ በዚህ ላይ ትኩረት ማድረግ ተገቢ ይሆናል። በተረፈ ይህን ያህል እናገራለሁ አላልኩም ነበር። ያው ሰው መቼም ንግግር ሲጀምር እንትን ስለሌለ አንዳንዴ ገደብ ለማበጀት፣ በድጋሚ እንኳን ደስ ያላችሁ። የባንኩን ቦርድ ሰብሳቢ አቶ መላኩ ፈንታን እና አቶ ዋና ስራ አስፈጻሚውን አቶ ሄኖክ ከበደን ከዚህ በኋላ እነሱ ናቸው ከኛ ጋር በቅርብ የሚሰሩት። የተሰጣቸውን ኃላፊነት ዳር እንደሚያደርሱ ተስፋ አረጋለሁ። ሌሎቻችሁም እዚህ ያላችሁ በሙሉ የዚህ ስነ ስርዓት ታዳሚዎች ሁሉንም ማመስገን ስለማይቻል ምስጋናው ለእናንተው ለራሳችሁ አድርጋችሁ አንዱን አንዱ ማመስገን ያለበት ስላልመሰለኝ በተወሰነ መልኩ በዚህ እንቅስቃሴና ሂደት ውስጥ የጎላ አስተዋጽኦ ያላቸውን ብቻ ለመናገር ካልሆነ ቀደም ብዬ ያነሳሁት፣ በድጋሜ መልካም የስራ ዘመን ይሁንልን፣ መልካም ጊዜ ይሁንልን። ባንኩም አድጎ በሌላ ምዕራፍ፣ በሌላ ጊዜ፣ በሌላ ሁኔታ እንደምንገናኝ ተስፋ አረጋለሁ። አመሰግናለሁ።
የዕለቱ የክብር እንግዳችን የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እናመሰግናለን። እሳቸው ከመድረክ ሳይወርዱ በዚሁ የክብር እንግዳችንን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር፣ እንደዚሁም የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር ዶክተር ይልቃል ከፋለ፣ የአማራ ባንክ የስራ አመራሮችን ጨምሮ የአማራ ባንክ ስራ መጀመሩን የሚያበስረውን ሪቫን መቁረጥና የባንኩን ስራ የማስጀመር ሂደትን እንዲፈጽሙልን በታላቅ አክብሮት እንጋብዛለን።
Honorable ladies and gentlemen, it's now a ribbon cutting ceremony marking the official opening of Amara Bank. The guests of honor are now proceeding to the ribbon cutting ceremony to mark that Amara Bank has officially been opened today. Congratulations again. Our congratulations are in order for everyone, including the hundreds and thousands of shareholders around the country.
በሀገራችን የባንክ ኢንዱስትሪ ወይም የባንክ ታሪክ ውስጥ ለመጀመሪያ ጊዜ በተፈረመ 6.5 ቢሊዮን ብር እንዲሁም የተከፈለው ደግሞ ከ4.8 ቢሊዮን ብር በላይ የሆነው የአማራ ባንክ ዛሬ ሰኔ 11 2014 ዓመተ ምህረት እነሆ በ72 ቅርንጫፎች በመላው ኢትዮጵያ በይፋ ስራውን አገልግሎቱን ጀምሯል። ሁላችሁም እንኳን ደስ አላችሁ።
በዚህ ሰዓት በመላው ዓለም በተለያዩ መገናኛ ብዙሃን፣ በዋነኝነት በኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዚሁም በአማራ ሚዲያ ኮርፖሬሽን በቀጥታ ይህ የምረቃና ስራ የማስጀመር ስነ ስርዓት በቀጥታ እየተላለፈ ነው። በማህበራዊ ትስስር ገጾች ይፋዊ ገጹ ላይም በርካቶች ሀሳቡን እየተጋሩ በቀጥታ ስነ ስርዓቱን እየተከታተሉ ይገኛሉ። ከዚህ በኋላ እንግዲህ ሂሳብ መክፈት፣ ዋና የባንክ ስራን ማንቀሳቀስ መቻል ይጀመራል የሚለው ተበስሯል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን።
Ladies and gentlemen, once again, congratulations to everyone. Amara Bank has officially been opened today with 72 branches, including the interest-free banking branch here in front of us, the Marhaba branch here in the main building. Ladies and gentlemen, the guests of honor have now cut the ribbon and are taking a tour of the main branch here at this ceremony. Amara Bank has been opened with subscribed capital of over 6.5 billion birr and paid up capital of over 4.8 billion birr. It's been opened officially today. It's a living testimony of achieving and realizing a grand vision together. Together, we can make miracles, joining hands in a shared vision for grand national cause. Amara Bank, beyond financing.
ክቡራትና ክቡራን፣ እዚህ ጋር ያለው ዋናው ባንክ ማስተናገድ የሚችለው ጥቂት ሰዎችን ስለሆነ የተወሰኑ ደቂቃዎች እየጠበቅን በተራ በተራ እንገባለን። በነገራችን ላይ እዚህ ብቻ ሳይሆን የአማራ ባንክ ዛሬ በመላው ኢትዮጵያ ነው አገልግሎቱን በይፋ የጀመረው። በአዲስ አበባ ከ650 በላይ ባሶች፣ አዲስ አበባ ብቻ ሳይሆን በአዲስ አበባ ዙሪያ ባሶች አገልግሎት በነፃ እየሰጡ ነው። ይህ አገልግሎት እስከ ምሽቱ 3 ሰዓት ድረስ የሚቀጥል ነው የሚሆነው። ከማለዳ ጀምሮ የተለያዩ አካባቢዎች እንቅስቃሴውን ስንመለከት ነበር። በጣም በርካታ ሰዎች ተደስተዋል። በባስ እየተንቀሳቀሱ ያሉ እንዲሁም የአማራ ባንክ ለጉዟቸው ወጪያቸውን የሸፈነላቸው ተጓዦች በአሁኑ ሰዓት በርካቶቻችን የአማራ ባንክ የጽሁፍ መልእክት እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ የሚል የ SMS መልእክት እየደረሰን ነው። እዛ ላይ ባለው link ደግሞ የአማራ ባንክ account መክፈት ብቻ ሳይሆን የአማራ ባንክ የማህበራዊ ትስስር አባልም መሆን ትችላላችሁ። በመላው ኢትዮጵያ በ11ዱም ክልሎች ዋና ዋና ከተሞች በተመረጡ ሆስፒታሎች ዛሬ የሚወለዱ ልጆች እድለኞች ናቸው። ሁሉም ሕፃናት የአማራ ባንክ account ይከፈትላቸዋል።
በአካውንት ውስጥ ደግሞ የ2000 ብር መነሻ የቁጠባ ካፒታል አማራ ባንክ በኩራት እንኳን ወደዚህ ምድር መጣችሁ በሚል ለቤተሰቦቻቸውም ጭምር እንኳን ደስ አላችሁ በሚል ስሜት ማህበራዊ
ጤና ይስጥልን በድጋሜ ክቡራትና ክቡራን፣ በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? አማራ ባንክ እንግዲህ ዛሬ ዋና መስሪያ ቤቱንና የቅርንጫፍ ጽሕፈት ቤቶችን ስራ መጀመር ምክንያት በማድረግ በቀጥታ እየተላለፈ የሚገኘውን ልዩ ስነ ስርዓት በያላችሁበት እየተከታተላችሁ ትገኛላችሁ። በዛሬው ዕለት እንግዲህ በመላ ሀገሪቱ ከ70 በላይ የሚሆኑ ቅርንጫፎችን ስራ ያስጀምራል። ሰኔ 30 ሳይጠናቀቅ ደግሞ ከ100 በላይ ቅርንጫፎቹ ስራ ይጀምራሉ። በአክሲዮን ሽያጭ እንደዚሁም በአደረጃጀት ኢትዮጵያ ውስጥ ካሉ ባንኮች እና በባንክ ታሪክ ውስጥ ከፍተኛውን የአክሲዮን ሽያጭ አድርጎ የተቋቋመው ይሄው አማራ ባንክ እንግዲህ የተለያዩ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት ስነ ስርዓቱ እየተካሄደ ነው የሚገኘው። እንግዲህ ይሄ ባንክ ከተደራጀ ጀምሮ እስካሁን ድረስ የመጣበትን ሂደት ከ2 ዓመታት በላይ በምስረታ ቆይቷል። ከ165 ሺህ በላይ ባለአክሲዮኖች ያቋቋሙት ባንክ ነው። የተከፈለና የተፈረመ ካፒታሉም ኢትዮጵያ ውስጥ እስካሁን ድረስ በባንክ ታሪክ ውስጥ እጅግ በጣም በከፍተኛ ደረጃ ያለ ገንዘብን ይዞ የተቋቋመ ነው። ከፉክክር ይልቅ መተባበርን፣ በተናጥል ከመሄድ ይልቅ በጋራ መቆምን መርህ አድርጎ የተቋቋመ ባንክ ስለመሆኑ በተለያየ ጊዜ ሲገለጽ በነበሩ የክብር እንግዶች ስትከታተሉ ቆይታችኋል። የተለያዩ መረጃዎችን እያጋራኋችሁ ቆያለሁ። ተጨማሪ ሀሳቦችን እንዳነሳላቸውና ምላሽና ማብራሪያ እንዲሰጡኝ ደግሞ አቶ አስቻለው ታምሩ የባንኩ የ marketing እና የ branding ዳይሬክተሩ እዚህ ከጎን ያሉ ከእሳቸው ጋር መጠነኛ ቆይታ የማደርግ የሚሆነው። ለጊዜዎት በጣም አድርጌ አመሰግናለሁ። እንኳን ደስ ያለው።
አመሰግናለሁ። መላው የኢትዮጵያ ሕዝብን እንኳን ደስ አላችሁ፣ እንኳን አደረሰን ማለት ፈልጋለሁ።
እንግዲህ ከባንክ ባሻገር ከጎኖ ማን አለ የሚሉ የተለያዩ የ brand ስሞች አሉትና እስኪ ስለ ሁለቱ ሀሳብ ይንገሩን። ከባንክ ባሻገር ሲባል ምን ማለት ነው?
እንግዲህ አማራ ባንክ ከፍተኛ መጠን ባለው ካፒታል የኢትዮጵያን የባንክ ኢንዱስትሪ እየተቀላቀለ ነው። አንተም እንደገለጽከው ከዛ ውጪ በኢትዮጵያ ባንክ ኢንዱስትሪ ውስጥ የተለያዩ ጉልህ አሻራዎችን ለማኖር ወደ ባንክ ኢንዱስትሪው የመጣ ባንክ ነው። እንግዲህ የአማራ ባንክ የባንክ አገልግሎት ከመስጠት በተጨማሪ systematized በሆነ መልኩ፣ በተቀናጀ መልኩ ማህበራዊ ኃላፊነቱን ለመወጣት የመጣ ባንክ ስለሆነ ከባንክም ባሻገር፣ ከባንክ በተጨማሪ ቀደም ብዬ እንደገለጽኩት systematized በሆነ መልኩ ማህበራዊ ኃላፊነቱን የሚወጣና በእያንዳንዱ ኢትዮጵያዊ ጓዳ ውስጥ positive የሆነ፣ አዎንታዊ የሆነ አሻራውን ለማኖር የመጣ ባንክ ስለሆነ ነው ከባንክ ባሻገር ያልነው ማለት ነው።
ከጎኖ ማን አለ የሚል ሀሳብ።
እንግዲህ የተለያዩ አይነት የ marketing ስትራቴጂዎች አሉ። ከነዚህ መካከል አንዱ ወደ ኢንዱስትሪው ስትገባ teaser አድርገህ ወይም ደግሞ ልብ አንጠልጣይ የሆኑ የ marketing መንገዶችን ትጠቀማለህ። በባንክ ኢንዱስትሪ ውስጥ እንግዲህ አንዱ አዲስ ነገር ይዞ የመጣው አማራ ባንክ teaser ማድረግን ነው ማለት ነው። ልብ አንጠልጣይ የሆነ የ campaign ስራ መስራት ነው። ስለዚህ ከጎኖ ማን አለ ብለን ነው ወደ ባንክ ኢንዱስትሪ የመጣ ነው ማለት ነው። እንግዲህ አንተም እንደምታውቀው በኢትዮጵያ ውስጥ የሆነ ችግር ወይም ደግሞ የሆነ ድጋፍ ስንፈልግ እንደው ከጎንህ ማን አለ፣ ከጎንሽ ማን አለ እንላለን፣ ድጋፍ ስንፈልግ ማለት ነው። ስለዚህ አማራ ባንክ ከጎኑ መኖሩንና በእያንዳንዱ ኢትዮጵያዊ የዕለት ተዕለት ኑሮ ውስጥ አዎንታዊ የሆነ ተጽዕኖ፣ በጎ የሆነ ተጽዕኖ ማሳደር በሚያስችል ደረጃ መምጣቱን ለማሳየት ከጎኖ ማን አለ ብለን ሰዎች እንዲነጋገሩበት ካደረግን በኋላ የተለያዩ የ graphic art work ኦችን ሰርተን የመጣ ነው ማለት ነው። ከዛ በኋላ አማራ ባንክ ደግሞ ራሱን ሲገልጥ ምንድን ነው ያለው? ከጎኖ አለን፣ ከጎኖ ማን አለ ብለን ጠይቀን ከጎኖ አለን እኛ ብለን ነው ወደ ባንክ ኢንዱስትሪው የገባ ነው ማለት ነው። ስለዚህ ከጎኖ ማን አለ፣ አማራ ባንክ ከጎኖ አለ ብለን ራሳችንን ገልጠናል ማለት ነው።
ምናልባት በፋይናንስ ስርዓቱ፣ በልማት እንቅስቃሴው እንደዚሁም ደግሞ በአክሲዮን ሽያጩ ከፍ ያለ ገንዘቦችን ይዞ እንደተቋቋመ መጠን በሀገሪቱ የፋይናንስ ስርዓት ላይ የሚያሳድረው አዎንታዊ ተጽዕኖስ እንዴት ይገለጻል?
እንግዲህ ምንድነው ሰለሞን፣ አንተም ቀደም ብለን እንደገለጽከው አማራ ባንክ ትልቅ አቅም ይዞ ወደ ኢንዱስትሪው የመጣ ነው። የአማራ ባንክ ምረቃን በማስመልከት ሰኞ ዕለት ለምሳሌ የጋዜጣዊ መግለጫ የባንካችን የቦርድ ሰብሳቢ አቶ መላኩ ፈንታ እንደዚሁም የባንካችን ዋና ስራ አስፈጻሚ አቶ ሄኖክ ከበደ ጋዜጣዊ መግለጫ ሰጥተዋል። ዓለም አቀፍ ሚዲያዎች፣ የሀገር ውስጥ ሚዲያዎችም ይህንን ተደራሽ አድርጓል ማለት ነው ለመላው የኢትዮጵያ ሕዝብ። ከዛ በተጨማሪ ማክሰኞ ላይ ደግሞ በኢትዮጵያ የባንክ ኢንዱስትሪ ላይ ጉምቱ ሊባሉ የሚችሉ ትልቅ እውቅና ያላቸውን ሰዎች የ panel discussion እንዲደረግ አድርገን የ panel discussion ተደርጓል ማለት ነው። ሮብ ዕለት ደግሞ የተመረጡ የአዲስ አበባ ዋና ዋና ቦታዎች ላይ ማህበራዊ ኃላፊነትን ለመወጣት በሚያስችል መልኩ የበጎ ስራ ላይ ለተሰማሩ የህብረተሰብ ክፍሎች vest ሰጥተናል ማለት ነው። ሐሙስ ዕለታም እንደዚሁ በዋናው መስሪያ ቤት የአማራ ባንክ ሰራተኞችና የአማራ ባንክ መከፈትን በጉጉት የሚጠብቀው የአዲስ አበባ ማህበረሰብ የተሳተፈበት የደም ልገሳ መርሃ ግብር አድርገናል ማለት ነው። እንግዲህ ይህ ሁሉ የሚያሳየው አማራ ባንክ ከባንክ ባሻገር መሆኑን፣ የባንክ አገልግሎት መስጠት ብቻ ሳይሆን ከባንክ አገልግሎት ከመስጠት ውጪ በእያንዳንዱ ኢትዮጵያዊ ኑሮ ላይ አዎንታዊ የሆነ አሻራችንን ለማኖር የሚያሳይ ነው ማለት ነው። ከዛ ውጪ አርብ ዕለታ በጊዮን ሆቴል ግሮቭ ጋርደን በሚባለው አዳራሽ የጥበብ ምሽት አዘጋጅተናል። በዛ የጥበብ ምሽት ላይ ትልልቅ የተናጋሪዎች፣ ገጣሚያን፣ የሰርከስ ትርኢት፣ የተለያዩ ኪነ ጥበብ ኢትዮጵያን ሊገልጽ የሚችል ኪነ ጥበብ ተደርጓል ማለት ነው። ዛሬ ደግሞ በምረቃችን ቀን በአዲስ አበባና በአዲስ አበባ ዙሪያ ለሚገኘው የአንበሳ አውቶቡስ ተጠቃሚ አማራ ባንክ cost ኡን ወይም ደግሞ ወጪውን cover በማድረጉ ከሌሊቱ 12 ሰዓት ጀምሮ እስከ 3 ሰዓት ድረስ ነፃ የሆነ የትራንስፖርት አገልግሎት እየሰጠን ነው። ዞር ዞር ብለን ለማየትም ሞክረናል። ሰው በጣም ደስተኛ መሆኑን፣ አማራ ባንክ አመጣጡ በጣም እንዳስደሰተው ማወቅ ችለናል ማለት ነው። ስለዚህ ከባንክ ባሻገር መሆናችንንም ማህበረሰቡ በተወሰነ ደረጃ ተረድቷል ብለን እናስባለን ማለት ነው። ከዛ ውጪ ቀደም ብሎ ከመድረክም እንደተገለጠው በሁሉም የክልል ከተሞች ባሉ በተመረጡ ሆስፒታል ለሚወልዱ እናቶች እንኳን ደስ አላችሁ የሚል መጠነኛ የሆነ ስጦታ የአማራ ባንክ ደንበኛ ሊሆኑ የሚያስችላቸውን book እንሰጣቸዋለን ማለት ነው። ስለዚህ አማራ ባንክ ማህበራዊ ኃላፊነቱን መወጣት ግዴታ መሆኑን ብቻ ሳይሆን በተግባር ከመጀመሪያው ጀምሮ እያሳየ ያለ ባንክ ነው። በቀጣይም ከሚመለከተው የመንግስት አካላት ጋር በመተባበር systematized በሆነ መልኩ ማህበራዊ ኃላፊነታችንን እንወጣለን። በዚህ አጋጣሚ የኢትዮ ቴሌኮም አጭር የጽሁፍ መልእክት ለሁሉም ለስልክ ተጠቃሚዎች ልኳል። ስለዚህ እንኳን ደስ አላችሁ የሚለው መልእክት ላይ የ social media ገጻችንን የፌስቡክን ስለላክን እዛ ላይ click እያደረጉ የአማራ ባንክን የፌስቡክ ቤተሰብ ይሁኑ። በቀጣይ በጣም አጓጊ የሆኑ ነገሮችን በዚህ በ social media ስለምንለቅ ይጠብቁን እንላለን። በጣም አመሰግናለሁ። እግዜር ይስጥልን። እንኳን አደረሰን በድጋሚ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አማራ ባንክ ምስረታውን እንደገና ደግሞ ከምስረታን ባሻገር ቅርንጫፎቹ ስራ የሚጀምሩበትን በዓል ምክንያት በማድረግ እዚህ ለገሃር ከሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጊዜ ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ዝግጅታችን አሁንም የሚቀጥል ነው የሚሆነው። ባንኩ በተለይም ከተደራጀበት የፋይናንስ አቅም ጎን ለጎንም እጅግ ዘመናዊ ሊባሉ የሚችሉ የባንክ የ banking ስርዓቶችን ወይ ደግሞ የቴክኖሎጂ ዘመኑ የቴክኖሎጂ ስርዓቶችን እየተጠቀመ ስለመሆኑ ቀደም ሲል ሲጠቀስ ቆይቷል። የተደራጀበት መንገድ በሀገሪቱ የፋይናንስ ሕግና ሀገሪቱ በአላት የ banking አስተዳደር ሕግ መሰረትም ሲታይ እጅግ በጣም በላቀ ካፒታልና በከፍተኛ ቴክኖሎጂ እንደዚሁም በሰው ኃይል የተደራጀ ስለመሆኑ ለማወቅ ተችሏል። የተለያዩ እንግዶች ያስተላለፏቸውን መልእክቶችና መረጃዎችን ደግሞ ወደ በኋላ ላይ ይዤ የምቀርብ ነው የሚሆነው። በያላችሁበት አብራችሁን ቆዩ።
2,000 birr account open for each child and responsibility. It's a unique feature that the banking sector has not given due emphasis to, involving people and involving the bank in the social responsibility activities. Once again, congratulations, Amara Bank, to this date. Congratulations to all the nearly 200,000 shareholders from around the country.
አማራ ባንክ ሲነሳ አብረው የሚነሱ፣ ምናልባት ከዋናው motto ከባንክ ባሻገር ከሚለው በተጨማሪ ማን አለ ከጎኖ፣ እንዲሁም ደግሞ አባ ወይም አባትነትን የሚገልጸው ቃል ጭምር ምናልባት ባንክን ከገንዘብና ከገንዘብ ነክ እንቅስቃሴ በተጨማሪ ለሰዎች የቀረበ መሆኑን ዛሬ አንድ ብሎ በሩን በከፈተበት ዕለት እንኳን በርካታ ሰዎች በአዲስ አበባ እንቅስቃሴ ሲያደርጉ፣ በየዕለቱ አዲስ አበባ ውስጥ በሚገኙ ከ650 በላይ በሆኑ ባሶች በመቶ ሺዎች የሚቆጠሩ የከተማዋ ነዋሪዎች በመላው አዲስ አበባ እንዲሁም ወደ አጎራባች ከተሞች እንደሚንቀሳቀሱ ይታወቃል። ለእነዚህ ሰዎች ጭምር ይህንን የ transportation ወጪ መሸፈን አለንላችሁ፣ ከጎናችሁ ነን፣ በማንኛውም ሂደት ውስጥ አማራ ባንክ ከጎናችሁ ነው የሚለውን ለመግለጽ ጭምር ነው።
ክቡራትና ክቡራን እንግዶቻችን፣ የዕለቱን የክብር እንግዶቻችንን ባማከለና ባከበረ መንገድ ግራና ቀኝ የሂልተን ሆቴል የኮክቴል ልዩ ግብዣ ስነ ስርዓትን የሚያደርግ ስለሆነ አሁን ተጀምሯል። የተለያዩ ቢሮዎችና የፋይናንስ ስርዓትን ማድረግ የሚቻልባቸው ቦታዎችን በይፋ ከጎበኙና ስራ ካስጀመሩ በኋላ የኮክቴል ግብዣ ስነ ስርዓቱ እነሱን ባስቀደመ መንገድ ይካሄዳል። ሌሎች በዚህ የምረቃ ልዩ ስነ ስርዓት በዚህ ቦታ የታደማችሁም የኮክቴል ግብዣውን እንድታደርጉልን ትጋበዛላችሁ። በአማራ ባንክ በኩል ቀጣዩ ጊዜ አማራ ባንክ በተለያየ መንገድ የፋይናንስ ስርዓቱን አዘምኖ የተነሳበትን ከባንክ ባሻገር የሚለውን መርሁን ባከበረ ሁኔታ በተለያየ የህይወታችን ክፍል ውስጥ ገብቶ ህይወታችንን የተሻለ ለማድረግ በሚደረጉ ሩጫዎች ውስጥ ግንባር ቀደም የሚሆንበት እንዲሆን እየተመኘን በይፋ ይሄ ስነ ስርዓት
እሷ ጋር ሆነ
Opening today with this grand ceremony that we're winding out down today. By the way, the Hilton Hotel in charge of this ceremony is invited.
ክቡራን ተመልሻለሁ። እዚህ ለገሃር አካባቢ ከሚገኘው የኢትዮጵያ ቴሌቪዥን ጊዜ ስቱዲዮ የአማራ ባንክ ምስረታና እንደዚሁም ደግሞ የስራ መጀመር የቅርንጫፎችን ስራ መጀመር ምክንያት በማድረግ በቀጥታ እየተላለፈላችሁ የሚገኘውን ልዩ ስነ ስርዓት እየተከታተላችሁ ትገኛላችሁ። በሀገራችን የባንክ ኢንዱስትሪ ታሪክ ውስጥ ከፍተኛውን የአክሲዮን ሽያጭ ይዞ የተመሰረተው ይኸው ባንክ ማህበራዊ ኃላፊነቱንና እንደዚሁም ደግሞ ሀገራዊ ኃላፊነቱን በብቃት በመወጣት ረገድ በተለያዩ የሀገራችን አካባቢዎች ላይ የሚገኙ የማህበረሰብ ክፍሎች እና ሁሉም ኢትዮጵያዊ ማለት በሚቻል ደረጃ በአክሲዮን ሽያጭ የተሳተፉበት ባንክ ሆኖ ዛሬ 70 ቅርንጫፎቹ ስራ ይጀምራሉ። ሰኔ 30 ከመጠናቀቁ አስቀድሞ ደግሞ ከ100 በላይ የሚሆኑ ቅርንጫፎቹ ስራ ይጀምራሉ። ከጎኔ እንግዲህ የአማራ ባንክ የቦርድ ሰብሳቢ መላኩ ፋንታ ተጨማሪ መረጃዎችን ሊያጋሩን አሉ። እሳቸው ጋር መጠነኛ ቆይታ ይኖረኛል። ለጊዜው እጅግ አድርጌ አመሰግናለሁ። እንኳን ደስ ያለዎት። እስኪ የአማራ ባንክ እንግዲህ በሀገር ኢንዱስትሪ ውስጥ፣ በሀገር ኢኮኖሚ ውስጥ፣ በሀገሪቱ ፋይናንስ ውስጥ ሊኖረው የሚችለው ሊያበረክተው የሚችለውን አስተዋጽኦ እንደምን አዩት?
አመሰግናለሁ። በተደጋጋሚ ለመግለጽ እንደሞከርነው እንግዲህ የአማራ ባንክ ትልቁ መነሻው በሀገር ልማት ላይ ትልቅ አስተዋጽኦ ለማድረግ ነው። በሀገር ልማት አስተዋጽኦ ለማድረግ አንዱ ዋናውና ቁልፉ ጉዳይ የፋይናንስ አቅርቦት ነው።
ስለዚህ በፋይናንስ አቅርቦት ዘርፍ እንሳተፋለን ብለን ነው የምናስበው። ይህ የፋይናንስ አቅርቦት ደግሞ already ገበያው ላይ ያለውን ብቻ በማምጣት ሳይሆን ከገበያው ውጭ ያለው ዝቅተኛው ማህበረሰብ የመቆጠብ ባህል ለምዶ ወደ ባንኮች ገንዘብ እንዲያመጣ በማድረግ ኢኮኖሚውን መደገፍ ይጀምራል። በዚህ መሰረት እንግዲህ እኛ shareholder ኦቻችን በጣም በርካታ ናቸው። ከ185 ሺህ በላይ ነው። አብዛኛው ዝቅተኛ ማህበረሰብ ነው። በሁሉም የሀገሪቱ ክፍል ነው። ስለዚህ ከመጀመሪያችንም በፊት ከ financial sector ውጭ የሆነውን ገንዘብ ማምጣት አንዱ ለኢኮኖሚው እንትን ነው። ከዛ ውጭ እንግዲህ ወደ ስራ ስንገባ ትልቁ በኢኮኖሚው እንደ ማንኛውም ባንክ የሚሰጠው ስራ እንደተጠበቀ ሆኖ የተለዩ በሀገሪቱ ልማት ላይ አስተዋጽኦ ያደርጋሉ፣ በሰው ሕይወት ላይ ለውጥ ያመጣሉ የሚባሉ ኢኮኖሚ ሴክተሮች ላይ አስበን አልመን ለመደገፍ ተዘጋጅተን መጥተናል። ስለዚህ ትልቁ እንደ ማንኛውም ባንክ shareholder ኦች የሚያገኙት ተጠቃሚነት የመሳሰለው እንዳለ ሆኖ አሁን ያልኳቸውን ፋይዳዎች ለመጨመር ነው የመጣነው።
ምናልባት በሀገሪቱ በመላ ሀገሪቱ የሚገኙ የማህበረሰብ ክፍሎች የተሳተፉበት ባንክ እንደመሆኑ መጠን በቀጣይ ከነሱ ጋር በጋራ ሀገራዊ ትልሞችን በማሳካት በፋይናንስ ረገድ ደግሞ ማህበራዊ ኃላፊነቱን በመወጣት ረገድስ በምን አይነት መንገድ ተዘጋጅታችኋል?
አዎ፣ እንግዲህ ምንም ጥርጥር የለውም በሴክተሩ ተወዳድሮ አሸናፊ ለመሆን አይደለም በሀገር ውስጥ የውጭንም ዓለም መቃኘት ይፈልጋል። ስለዚህ በሁሉም የሀገሪቱ ክፍል ለመስራት ነው ዝግጁነታችን። የባንኮቻችን የ branch ኦቻችንም ከፈታ ይህንን ማዕከል አድርጎ ነው እየሄደ ያለው። ለልማት ደግሞ priority ናቸው በሚሏቸው በእነኝህም አካባቢዎች በልማት ለመሳተፍ ዝግጁ ነው። ቅድም ካልኩት በኢኮኖሚ ከምናደርገው አስተዋጽኦም በላይ ማህበራዊ ግዴታ መወጣት አለብን ብለን አስበናል። በጠቅላላ ጉባኤውም አቅርበን አንዱ ትልቁ ከሚያገኘው ገቢ ባንኩ ማህበራዊ ግዴታ መወጣት እና በተመረጡ ሴክተሮች እንዴት እንደግፍ ወደፊት ራሱን የቻለ አደረጃጀት ፈጥረን የምንሰራው ሆኖ ለመደገፍ ዝግጁ። አሁን እንደምታዩት ዝቅተኛው ማህበረሰብ ነው የትራንስፖርት አገልግሎት እንዲያገኝ የምናደርገው። በመንግስት ተቋማት የሚወልዱ እናቶች ናቸው ትኩረት የሰጠናቸው። እዛው እያለ የመደገፍ ነው። እዛው እያለ ደግሞ የመቆጠብ ባህልን ማሳደግ ነው። እዛው እያለ ደግሞ አማራ ባንክን ማስተዋወቅ ስለሆነ በስፋት እንሰራለን ብለን እናስባለን። ቅድም ካልኩ ከ economic sector ኡ ድጋፍ የተለየ ለመስራት ራሱን የቻለ ዳይሬክቶሬት ፈጥረናል። አብሮ ከተበዳሪው ከዝቅተኛው ማህበረሰብ ጋር ፕሮጀክት እያጠና አብሮ invest አብሮ እየደገፈ ሲወድቅ foreclosure ብሎ የሚሄድ ሳይሆን ከመውደቁ በፊት እያገዘ የሚደግፍ ራሱን የቻለ አደረጃጀት ከጥናት እስከ መጨረሻ ድጋፍ አደረጃጀት ፈጥረን እየተንቀሳቀስን ነው። ይሄ በሁሉም ሀገሪቱ ክፍል ይሰራል ብለን ነው የምናምነው።
አቶ መላኩ ፋንታ የአማራ ባንክ የቦርድ ሰብሳቢ፣ ለነበረን ጊዜ በጣም አድርጌ አመሰግናለሁ። እንኳን ደስ ያለዎት። እንግዲህ ክቡራትና ክቡራን ታዳሚዎቻችን በመላው ዓለም ሆናችሁ ይህን ልዩ ስነ ስርዓት እየተከታተላችሁ ያላችሁ፣ አማራ ባንክ ያው አክሲዮኖችን ሲሸጥ ከ185 ሺህ በላይ ባለ አክሲዮኖች የተሰባሰቡበት እንደመሆኑ መጠን በሀገራችን የባንክ ኢንዱስትሪ ውስጥ ከፍተኛውን የሆነ የገንዘብ መጠን ይዞ የተመሰረተ ባንክ ነው። በአክሲዮን ሽያጭም ቢሆን 50% የሚሆነው እዚህ አዲስ አበባና አካባቢው ሽያጭ የተከናወነበት፣ 30% የሚሆነው ደግሞ በመላ ሀገሪቱና በተለያዩ ክልሎች ዋና ዋና ከተሞች ሽያጭ የተከናወነበት፣ 20% የሚሆነው ደግሞ በአማራ ክልል ሽያጭ የተከናወነበት እንደሆነ ለማወቅ ተችሏል። እንግዲህ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ እንደዚሁም ደግሞ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎችም የባንክ የፋይናንስ የአክሲዮንና የኢንሹራንስ ባለሙያዎች በተገኙበት ልዩ ስነ ስርዓቱ እንደቀጠለ ነው የሚገኘው። መረጃዎችንም እያጋሯችሁ የምንዘልቅ ነው የሚሆነው። በያላችሁበት አሁንም አብሯችን ቆዩ።
ተመልሻለሁ። ክቡራትና ክቡራን፣ አማራ ባንክ ምስረታና እንደዚሁም በይፋ ቅርንጫፍ ጽህፈት ቤቶችና ዋና መስሪያ ቤቶችን ስራ ማስጀመሩ ምክንያት በማድረግ የተለያዩ እንግዶችን ይዤ የገባው መረጃዎችን እያጋሯችሁ ነው። አሁንም እንግዳ ይዣለሁ። ከፉክክር ይልቅ በትብብር በጋራ መቆም ሀገርን ማልማት የሚል የአማራ ባንክ ቻርተሩ ውስጥ እና ሲተዳደርበት ከቆየውና ከምስረታ ሀሳቡ አንደኛው መለያው ተደርጎ የሚወሰድ ነው። እንግዲህ በዚህ በዋናው መስሪያ ቤት ጨምሮ ከ70 በላይ የሚሆኑ ቅርንጫፎቹ ዛሬ ስራ ይጀምራሉ፣ ስራ ጀምረዋል። ሰኔ 30 ከመጠናቀቁ አስቀድሞ ደግሞ ከ100 በላይ የሚሆኑ ቅርንጫፎች በመላ ሀገሪቱ ስራቸውን ይጀምራሉ። ከዚህ ከዋናው መስሪያ ቤት የተሰማትን ሀሳብ እንድታጋራኝና በተለይ በባንኩ ኢንዱስትሪ ውስጥ ልታበረክት የምትችለውን አስተዋጽኦ ልትነግረን አንድ እንግዳ ይዣለሁኝ። ከእሷ ጋር መጠነኛ ቆይታ የማደርግ ነው የሚሆነው። ለጊዜሽ በጣም አድርጌ አመሰግናለሁ። ስምሽን ማን ልበል? ምን ስሜት አደረብሽ?
እሺ፣ አመሰግናለሁ። ስሜ ገነት ጌታቸው ይባላል። እንግዲህ አሁን በዚህ በትንሽ ደቂቃ ይሄ ነው ብሎ መናገር ትንሽ ከበድ ይላል። የተሰማኝ ስሜት የዚህ ትልቅ ታሪካዊ organization በባንኩ ላይ እንደ ሀገር ብቻ ሳይሆን እንደ ዓለም አቀፍ ትልቅ ለውጥ ፈጥራለሁ ብሎ የመጣ ባንክ ነው። ይሄ ባንክ አባል ብቻ ሳይሆን ከምስረታው ጀምሮ አብሬ በመኖሬ፣ ከበዓሉ ጀምሮ አብሬ በመኖሬ በጣም እድለኛ ነኝ። እንደ እድለኝነት ነው የሚሰማኝ ማለት ነው። ከዛ ውጪ በጣም ብዙ variety የሆኑ ነገሮችን ይዞ የመጣ ባንክ ነው። በምስራቅ አፍሪካ ደረጃ በእንደዚህ በጣም በብዛት የተሸጠ አክሲዮን ያለ ባንክ የለም እስካሁን ድረስ። ዓለምን በሙሉ ያነጋገረ ሊባል በሚችል መልኩ ነው እና በጣም ደስተኛ ነኝ። በጣም እድለኛ ነኝ።
እንግዲህ አንቺም እንዳልሽው በተለይ 30% የሚሆነው በመላ ክልሎችና በመላ ሀገሪቱ አክሲዮን ተሽጧል። 50% እዚህ አዲስ አበባ ያሉ ሰዎች አክሲዮኑን የገዙት ነው። 20% በአማራ ክልል ነው። አብዛኛው ደግሞ ዲያስፖራም ነው እና ዲያስፖራው ማህበረሰብ በሀገር ተሳታፊ፣ በሀገር ልማት በጋራ እንዲቆም በማስቻል ረገድ ባንኩ አዲስ ነገር ይዞት የመጣው ነገር ምንድን ነው ታያለሽ?
ያው ዲያስፖራውንም ሆነ ሁሉንም የማህበረሰብ ክፍል ለመስማት ተዘጋጅቶ የመጣ ይመስለኛል። ምክንያቱም ገበሬውም ዲያስፖራውም ሁሉም society በ financial organization ደረጃ የሚሰማው ተቋም ይፈልግ ነበረ። ሁሉንም ለማዳመጥ መጥቷል። ዲያስፖራውንም ገንዘቡን እንዴት invest እንደሚያደርግ፣ እንዴት እንደሚያስቀምጥ ሊሰማ፣ ሀሳቡን በዚህ በዚህ መንገድ ብሎ advice ለመስጠት የመጣ በጣም ትልቅ ተቋም ነው።
በጣም አድርጌ አመሰግናለሁ። ክቡራትና ክቡራን፣ እንግዲህ በቀጥታ እዚህ ለገሃር ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ አማራ ባንክ ምስረታ በማድረግ እየተላለፈላችሁ የሚገኘውን ስነ ስርዓት እየተከታተላችሁ ትገኛላችሁ። በዚህ ስነ ስርዓት የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ሚኒስትሮችና ጥሪ የተደረገላቸው እንግዶች ጉብኝት እያደረጉ ነው የሚገኘው። የተለያዩ መልእክቶችንም አስተላልፈዋል። እንደተከታተላችሁት በተለይ በአክሲዮኑ ሽያጭ ከፍተኛ የሆነ አክሲዮን ሽያጭ አድርጎ የተቋቋመ ባንክ እንደመሆኑ መጠን በሀገሪቱ የፋይናንስ ስርዓትና የልማት እንቅስቃሴ ሁሉ ትላልቅ ኢንዱስትሪዎች፣ አበዳሪ ተቋማት ሲመጡ ከፊት ለፊት ቀድሞ የተለያዩ የኢንቨስትመንት ስራዎችን ለመስራትም ትልቅ አቅም ፈጥሮ የተቋቋመ ባንክ እንደሆነ መልእክቶች ተላልፈዋል። እየተከታተላችሁም ስላላችሁ አብዝተን እናመሰግናለን። ባንኩ በዚህ ደረጃ እንግዲህ በሀገር ልማት ላይ ሊፈጥር የሚችለውን ተጽዕኖ በተመለከተ ሌሎች መረጃዎችንም የምናጋራችሁ ይሆናል። አብራችሁን ቆዩ።
ተመልሻለሁ። ክቡራትና ክቡራን፣ አማራ ባንክ አክሲዮን ማህበር ዛሬ እንግዲህ የቅርንጫፍ ጽህፈት ቤቶችና ዋና መስሪያ ቤቱን ስራ መጀመር አስመልክቶ እዚህ ለገሃር አካባቢ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ልዩ ስነ ስርዓት እየተከታተላችሁ ትገኛላችሁ። እንግዲህ ባንኩ እጅግ በጣም አያሌ የአክሲዮን አባላትን ሰብስቦ ስራ የጀመረ እንደመሆኑ መጠን በኢትዮጵያ የባንክ ታሪክ ውስጥ ከፍተኛውን የሆነ የአክሲዮን ሽያጭ አድርጎ የተቋቋመ ነው። በሀገሪቱ የፋይናንስ ስርዓትና የልማት እንቅስቃሴ ውስጥ እንግዲህ የራሱን በጎ አሻራም ያበረክታል ተብሎም ይጠበቃል። ከጎኔ የባንኩ ስራ አስፈጻሚ ሄኖክ ከበደ አሉ። ከሳቸው ጋር መጠነኛ ቆይታ የማደርግ ይሆናል። አብራችን ቆዩ። ለጊዜዎት እጅግ አድርጌ ነው የማመሰግነው። እንኳን ደስ ያለዎት። እስኪ እንግዲህ በባንክ ኢንዱስትሪ ውስጥ እንግዲህ የአማራ ባንክ ከፍተኛውን አክሲዮን ይዞ የተቋቋመ ነው። በልማቱም በኢንዱስትሪዎችም በብድር አቅርቦትም የተሻለ የኢንቨስትመንት እንቅስቃሴ ይፈጥራል ተብሎ ታምኖበታልና ከዚህ አኳያ ምን ማለት ይቻላል?
እንግዲህ የአማራ ባንክ አክሲዮን ማህበር ከባንክ ባሻገር የሚል ስያሜ ይዞ ነው እየመጣ ያለው። ይሄ ማለት ደግሞ በእያንዳንዱ የህብረተሰብ የኑሮ ደረጃ ላይ የራሱን የሆነ በጎ ተጽዕኖ መፍጠር በሚችል ደረጃ ራሱን ያዘጋጀ ባንክ ነው። በቀጣይ ሁሉም የህብረተሰብ ክፍል ባንካችን አገልግሎት ተጠቃሚ እንዲሆን በማስቀመጥም ብቻ ሳይሆን በተለይ የፈጠራ ሀሳብ ያላቸው፣ ሀሳባቸው ወደ ተግባር ማውረድ ያልቻሉ የህብረተሰብ ክፍሎች ላይ እነሱ ላይ የእነሱን አጠቃላይ ሁኔታ በማገዝ ደረጃ ባንካችን ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። በተለይ በብድር አቅርቦቱ ዘርፍ ሰፊ ስራ የሚሰራ ነው የሚሆነው። እነዚህ
ምናልባት በፋይናንሱ በልማቱ ረገድስ ማህበራዊ ኃላፊነቱን በመወጣት ረገድ ዛሬ የጀመራችሁት ነገር አለ? ሰሞኑንም የተጀመረ ነገር አለ። የሚወልዱ በሆስፒታል የሚወልዱ እናቶችንም ለማበረታታት እንደገና ደግሞ የቁጠባ ባህልን በማሳደግ ረገድ ቢነግሩን መልካም ነው።
እንግዲህ ባንካችን ከባንክ ባሻገር ብሎ ሲመጣ በዋናነት ትኩረት የሚያደርገው ከባንክም አገልግሎት ባሻገር የማህበራዊ ኃላፊነቱን በአግባቡ የሚወጣ ባንክ ይሆናል ብለን ነው የምንጠብቀው። ይህንም ደግሞ እንደ ማሳያ እንዲሆን በማድረግ ከማክሰኞ ጀምሮ በተለያዩ ዝግጅቶች የቅድመ ከፈታ ፕሮግራሙን ሲያከናውን ቆይቷል። ሁላችንም እንደምታስታውሰው በተለይ ማክሰኞ ላይ ባደረግነው የ panel discussion አጠቃላይ የሀገር ኢኮኖሚ እድገት ላይ ትርጉም ለውጥ የሚያመጡ ዋና ዋና ርዕሶች ላይ ሰፊ ውይይት አድርጓል። በተለይ የዲጂታል ዘርፉን በተመለከተ በቀጣይ የባንካችንም አጠቃላይ አካሄድ በዛ ደረጃም ስለሚሆን የባንክ ኢንዱስትሪውን በዛ ዘርፍ ብዙ ይሰራል ተብሎ ስለሚጠበቅ ባንካችንም ከዛ ጋር ተሳስሮ በቀጣይ በርካታ የሚሰራቸው ስራዎች ስላሉ ያንን ባመላከተ መልኩ ሰፊ ውይይቶችን በወቅቱ ለማድረግ ሞክረናል። ከዛ ባሻገር በቀጣይ በሀገራችንም በሰፊው ትገባበታለች ተብሎ የሚጠበቀው የ security market exchange ነው። እዛም ላይ እንደዚሁ ባንካችን ትርጉም ያለው አሻራ ማስቀመጥ በሚችል ደረጃ ምን አይነት ስራዎችን ያከናወናል የሚለው ነገር ሰፊ ሀሳቦችን አንስቶ በወቅቱ ለማወያየት ሞክሯል። ከዛ ባሻገር ማህበራዊ ኃላፊነቱን በመወጣት ደረጃ በተለይ የደም ልገሳ፣ ሌሎችም አሁን ዛሬ ያከናወን ያለ ነው ለወለዱ እናቶች በመላው ሀገሪቱ በተመረጡ ሆስፒታሎች ላይ የምናደርገው ስጦታ ይህንን የሚያሳይ ነውና ከዛ ባሻገር ደግሞ በተለይ ከተማችን ውስጥ የአንበሳ አውቶቡስ የትራንስፖርት አገልግሎት ለተሳፋሪዎችን በነፃ መስጠት አለብን ብለን ዛሬ እንደ ትልቅ እንትን ይዘ ነው ይሄንን ያለ ነውና ይሄ በተለይ ባንካችን በቀጣይ በዚህ ዙሪያ ላይ ህብረተሰቡን ወደታች ወርዶ በማገልገል ደረጃ ላይ ምን እያሰበ ነው የሚለውን ነገር አመላካች ሊሆን ይችላል ብለን እናስባለን። ይሄና በቀጣይ በተለይ እያንዳንዱ ቅድም ሳነሳ እንደነበረው የእያንዳንዱን የህብረተሰብ ኑሮ ከማሻሻል አንጻር አማራ ባንክ በጎ ተጽዕኖ መፍጠር የሚችል የአሰራር ስርዓቶችን ዘርግቶ የሚመጣ ባንክ ነው ብለን እናስባለን።
እንግዲህ አክሲዮኑ በመላ ሀገሪቱ ተሽጧል፣ ስራም ጀምሯል። እንግዲህ ዲያስፖራው ማህበረሰብም አክሲዮን ከገዛ መካከል አንደኛው ነውና ለባለ አክሲዮኑ ለዲያስፖራው ማህበረሰብ አገሩ ላይ መጥቶ ኢንቨስት እንዲያደርግ እንዲያለማ ባንኩ በምን አይነት መንገድ የተለየ እገዛ ሊያደርግ ይችላል?
እንግዲህ የዲያስፖራ community አክሲዮን የገዛም ያልገዛም በርካታ የዲያስፖራ community ውጭ ላይ እንዳለ ይታወቃል። ይህ የዲያስፖራ community ደግሞ በተለያዩ መንገዶች ወደ ሀገር የሚያስገባው ሀብት እጅግ በጣም ብዙ ነው። ይህንን ሀብት በአግባቡ ወደ ኢኮኖሚ እንዲገባ ከማድረግ አንጻር አማራ ባንክ የአሰራር ስርዓቶችን እጅግ በዘመነ መልኩ አደራጅቶ እየጠበቀ ነው ያለው። በዚህ ደግሞ በተለይ ዲያስፖራውን የታለመለትን ዓላማው ኢንቨስት እንዲያደርግ ከማድረግ ባሻገር ኢኮኖሚው ላይ ትርጉም ያለው ለውጥ በማምጣት ደረጃ የአገር ኢኮኖሚን በተለይ የዲያስፖራውን ተሳትፎ ከማረጋገጥ አንጻር በአገር ኢኮኖሚ ላይ ትርጉም ያለው ለውጥ በማምጣት በኩል አማራ ባንክ እንደ ትልቅ አገናኝ ድልድይ ሆኖ የሚያገለግል ባንክ ይሆናል ብለን የምንጠብቀው።
አቶ ሄኖክ ከበደ ዋና ስራ አስፈጻሚ፣ በጣም አድርጌ ነው የማመሰግነው። በድጋሚ እንኳን አደረሰዎት። መልካም በዓል። እንግዲህ የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን አማራ ባንክ አክሲዮን ማህበር ስራ መጀመሩን በይፋ ምክንያት በማድረግ የተለያዩ መረጃዎችን ስናቀብላችሁ ስናስተላልፍም በቀጥታ ስርጭቱ ቆይተናል።
በያላችሁበት እየተካተላችሁ ለነበራችሁ ሁሉ እጅግ አድርጌ አብዝቼ አመሰግናለሁ። ለገሃር አካባቢ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ በቀጥታ ይተላለፍ የነበረውን ይህን ስርጭት እየመራሁ እኔ ሰለሞን ኃይለ ኢየሱስ አብሬያችሁ ቆይቻለሁ። ቀናችሁ ሰናይ ይሁን። በያላችሁበት መልካም ጊዜ።
ሳምንታችሁን በትምህርትና ስራ ለደከማችሁ አካልና መንፈሳችሁ ዘና እንዲል ቁም ነገር ያለው ተዝናኖት ሊያጋራችሁ እሁድ መዝናኛ ለዚህም ሳምንት ወደ ቤታችሁ ይመጣል። ሰኞ በብሔራዊ ቲያትር ለምረቃ ስለሚበቃው ተወዳጆቹ ተዋንያንን ያጣመረው የሱፍ አበባ ፊልምን ይዘን ጥቂት እናወጋለን።
እኔ ብጠፋብሽስ?
ጠፋኗ ምን አዲስ ነገር አለው? ቁማርተኛ ሰው እኮ ሁሌም የጠፋ ነው።
ሳምንቱን በመዲናችን ሸብረቅ ብሎ ስለተካሄደው የምስራቅ አፍሪካ የጥበባትና ባህል ፌስቲቫልም የምንላችሁ ይኖራል።
I'm so satisfied. I've eaten each and everything.
አባሻውል ዝባይን ጨርኪ ተወል።